ወይስ ዓመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካራሞች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግሥት አይወርሱም። ከእናንተም አንዳንዶቻችሁ እንደነዚህ ነበራችሁ።
አው ልብ በሉ። እንደዚህ አይነት ሰዎች የእግዚአብሔር መንግስት ምን አይሉም፣ አይወርሱም፣ ወይም ስማቸው በሰማይ ሊጻፍ አይችልም። ነገር ግን እናንተ እንኳን ራሱ አሁን ማለት ነው የዳኑትን ነው እንዲህ የሚላቸው ወይም የጸደቁትን ነው። አንዳንዶቻችሁ እንደዚህ ነበራችሁ፣ አሁን ግን አይደላችሁም። ቀጥሎ ያለው
ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል።
ይኸው ተመልከቱ። እንደዚህ የነበራችሁ ሰዎች አሁን ሌላ እናንተ ያደረጋችሁት ያለ ሰው ያደረገላችኋል አይደለም። በአምላካችን መንፈስ በጌታ በኢየሱስ ክርስቶስ ስም ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ከዚያ በኋላስ ቁጥር 12
ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም። ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንድ ነገርስ እንኳ አይሰለጥንብኝም።
በቃ ለምን የታጠበ የተቀደሰ የጸደቀ ሰው አንዳች ነገር ምን አይልበትም፣ አይሰለጥንበትም። ይህን ልናውቅ ይገባል። ማዳኑን ሽባ አታድርጉት፣ አናድርገው። የክርስቶስ ማዳን መነሻውን ማወቅ አለብን። ሊያድነን የመጣው ከኃጢአት ነው፣ ከረሃብ አይደለም፣ ከኑሮ ውድነት አይደለም፣ ከቸነፈር አይደለም፣ በፍጹም ከጦርነትም አይደለም። በጦርነት ጊዜ እንድንጠራው አይደለም፣ በረሃብ ጊዜ እንድንጠራው አይደለም። ከኃጢአታችን ካነጻን በኋላ አንዳች ነገር በእኛ ላይ ምን አይልም፣ ምን አይለብንም፣ አይሰለጥንብንም። ምክንያቱም ኃጢአት ይሰለጥን የነበረው ማነው? ክፉ ነገር ሁሉ ይሰለጥን የነበረው በምን ምክንያት ነው? በኃጢአት ምክንያት ነው። ግን ኃጢአታችንን ከኛ ላይ አስወገደው። ስለዚህ ኃጢአታችን ስለተወገደ ኃጢአት አልባ ፍጥረት ስላደረገ አሁን መዝገባችን ተዛወረ። ሃሌሉያ! መዝገባችን አስረክቧል። ሰይጣንም አለም ምን አድርገዋል? አስረግበዋል። ዝውውር አድርጋችሁ አታውቁም? እዚህ ዝውውር አድርጎ የሚያውቅ ከቢሮ ቢሮ ወይም ደግሞ ከወረዳ ወረዳ እስቲ አድርጎ የሚያውቅ የለም? እንዲህ ከወረዳ ወረዳ ወይም ከአንድ ሴክተር ወደ ሌላ ሴክተር። እሺ፣ ንገሩኝ፣ እንዴት እንደተዛወራችሁ እስኪ ንገሩ። ምን ይዛችሁ ነው ወደዚያ የመጣችሁት?
በዝውውር ወቅት ማለት ነው ከተዛወርኩ በኋላ ሙሉውን በዛ የነበረኝን መረጃ documentation ሙሉ በሙሉ ማለት ነው ይዤ ነው የተዛወርኩት።
አዎ በቃ ሙሉ document ን ይዘህ ግን ሄደህ ጨረስክ። አሁን እዚያ ጋር ምን የለኝም ማለት ነው። እነሱ የአንተን document የሚፈልጉበት ምን ምክንያት? ሃሌሉያ፣ document ሄዷል። ወንጌል የምንለው ይሄ ነው። Document ኣችን በሙሉ ሄደ። ስማችን የት ነው ያለ? በሰማይ ነው። ንስሐ ይሄ ነው። እዚህ የምትጨማለቅበት ከዚህ የምንጨማለቅበት አይደለም። Document ሄዳ በቃ። አንድ ጊዜ አበራሽ ወደዚህ ስትዛወር አየሁኝ እና በዝውውር ሰዓት እሷ እዚህ ነበረችና ከመጣች በኋላ አስፈላጊውን ነገር ለማስጨረስ እዚያ እኔ ነበርኩኝ እና መጨረሻ ላይ አልቆ እንትን በእንትን ታሽጎ ነው በሌላ ይሄ ያለ ትልቅ እንትን ወረቀትና በሱ እንደ ፖስታ ሆኖ ትልቅ ነው። ከአገልግሎት ከጀመረችበት ጊዜ ጀምሮ ያለው በሙሉ ነው። እኔ በጣም እየገረመኝ ነው። ቆይ ይሄ ሁሉ ጣጣ ምን ሊያደርግላቸው ነው ነበር። እና እንደዚህ የምትሸከመው ነገራት ብዙ ነው። ምክንያቱም ጨረሱ፣ አስረከቡ። ምን አለ? ስለዚህ ከነ ሁለንተና ዓለም አስረከበች። ምክንያቱም አንተን የምትገዛበት አንተን አባል የምታደርግበት ምንም ነገር የለምና በዓለም ለዓለም አባል የምንሆንበት አንድ ጉዳይ ነበረ፣ እርሱም ኃጢአት ብቻ ነው። ስለዚህ ኃጢአት ሲሰረይ በቃ ዜግነታችን አበቃ። በዓለም ያለን ለዓለም ያለን አለቀለት። ስለዚህ ስማችሁ በሰማይ ስለተጻፈ ደስ ይበላችሁ እንጂ ይሄ በሽታ ስለተወገደ አጋንንት ስለጮኸ ምን ምን ስለሆነ አትደነቁ አለ። ለምን አለ? ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁት። ስለዚህ የወደቀውን ደግሞ ትረግጡ ዘንድ ስልጣን ሰጥቻችኋለሁ።
እሱ ብቻ አይደለም የሚጎዳችሁና የሚንፈራገጥባችሁ የለም። ስትረግጡት ምን አይልም፣ አይንፈራገጥም። ምን ለማለት ለመታገል አይሞክርም። ምናልባት ስለ እባብ የምታውቁ ከሆነ እባብ እዚህ አንድ ቦታ ላይ ብትረግጡት ማለት ነው ጭንቅላቱን ከረገጣችሁ እንጂ ካልረገጣችሁ እንዲህ ተጠምዝዞ ስራ ይሰራል። ጊንጥ ጅራቷ እንደዚህ የተቆለፈ ነው፣ ታውቁ ከሆነ የተቆለፈ ነው፣ ጥምዝዝ ነው። ተንኮል ስታስብ ግን ይዘረጋል። ከዚያ በኋላ እናንተ የሆነ ቦታ እሱን ሳትነኩ ሌላ ቦታ ከነካችሁ ያንን ዘርግታ ትነድፋለች። ያው ከባድ እንደሆነ ታውቃላችሁ ጊንጥ። አሁን ግን ምንም አይጎዳችሁ፣ ምንም አይጎዳችሁ። እባብ የለ ጊንጥ የለ። ግን ለነማን ነው ከተባለ ዜግነታቸውን ለቀየሩት ነው። ስማቸው በሰማይ ለተጻፉት ነው። በክርስቶስ ኢየሱስም ንስሐ የገቡና በክርስቶስ ኢየሱስም የኃጢአት ስርየት የተቀበሉ ሰዎች ስማቸው በሰማይ ነው፣ በምድር የለም። የሚጎዳቸው ምንም የለም። እነዚህ ሰዎች አስቀድሞ በመዝሙር 90 ላይ የተነገረላቸው ናቸው። በተለይ አንድ ሰው ካገኘ ከ2 እስከ 8 ያለውን ብናየው ጥሩ ነው። ይሄ አስቀድሞ የተጻፈ ነው። አስቀድሞ የተጻፈ ነው። ከ2 2 ቁጥር 2
እግዚአብሔርን አንተ መታመኛዬ ነህ እለዋለሁ።
ማንን? አንተ ምን ነህ? መታመኛዬ ነህ እለዋለሁ። ከዚያስ
አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃልና። በላባዎቹ ይጋርድሃል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም።
አትፈራም። እሺ፣
በአጠገብህ ሺህ በቀኝም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንን ብድራት ታያለህ። አቤቱ አንተ ተስፋዬ ነህና
ቆይ፣ በቀኝህ ባጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይኖችህ ብቻ ምን ትላለህ? ከዚያ በኋላስ የማንን ምን ማለት ነው?
የኃጥአንን ብድራት ታያለህ።
የምፈልገው ይሄን ነው። የማንን ብድራት? አንተ ምን ሆነሃልና እኮ ጸድቀሃልና የኃጥአንን ብድራት ታያለህ። አንተ ግን ጸድቀሃል፣ ተለይተሃል። የኃጥአንን ብድራት ግን እዚያው ጋር ሆነህ ታያለህ። ስምህ በሰማይ ከተጻፈ ሰማያዊ ዜጋ ከሆንክ በዚህ በምድር ላይ ሆነህ የኃጥአንን ብድራት እያየህ መመላለስ መቻል ነው። ለምን መሰላችሁ? ወንጌል አሁን የምንሰብከው በአስተያየት ነው። ከዚህ ከሰበክን በኋላ አስተያየት ይሰጠናል አይደል? በአስተያየት እናስተካክለዋለን። በነገራችን ላይ እንድታውቁት ወንጌል ወይ መቀበል ወይ መቃወም ነው። ግልጽ ነው። ወንጌልን ወይ ትቀበላለህ ወይ ትቃወመዋለህ። አስተያየት የምትሰጥበት ወይም የምታሻሽለው አይደለም፣ አይደለም። ዛሬ አብዛኛው ሰው እኔ እንኳን መዓት ነገር ይደርሰኛል፣ ሰዎች እንዳሻሽል የሚነግሩኝ ብዙ አለ። የምናሻሽለው አይደለም፣ አስተያየት የሚሰጥበት አይደለም ወንጌል። ለምን? እውነት ነው፣ እውነት ነው። እንዲህ አይደለንም፣ እንዲህ ልንሆን አንችልም፣ እንዲህ አለ ነው። መብትህ ነው። አለመቻልህን አልከለክልህም፣ ግን ወደ እኔ አትምጣ። መልሳችን ይሄ መሆን አለበት፣ እውነተኛ አማኝ። ምክንያቱም በአስተያየት አይደለም የምንኖረው በእውነት ነው። እውነት እንደምን ይከብሃል? ስለዚህ ከዚህም ከዚያም አትፈራም። ምን ከብሃልና?
እውነት።
እውነት እንደ ጋሻ ምን ይልሃል? ይከብሃል፣ ይጋርድሃል፣ ይከልልሃል። ስለዚህ ከዚያ በታች ባሉ ነገሮች ሁሉ ምን አትልም፣ አትፈራም። እነዚያ ነገሮች ሁሉ መምጣት የሚችሉት ምን በሌለበት ነው? እውነት በሌለበት ነው። እውነት አንተ ዘንድ ከሌለ እነዚህ ሁሉ በሙሉ ያስፈሩሃል። ማስፈራት ብቻ አይደለም፣ ይጎዱሃል። እውነት እንደ ጋሻ ይከብሃል። አደራችሁን ወንጌል ወይ ተቃወሙ ወይ ተቀበሉ፣ ግን ለማሻሻል አትሞክሩ። የአንድ ሀገር ህገ መንግስት አይደለም ወንጌል። ህገ መንግስት ምን ማለት ይችላል? አሻሽሉኝ ብሎ እሱ ራሱ ህግ ይሰጣል። ማን? ህጉ ራሱ ማለት ነው። ምን በሉኝ? አሻሽሉኝ ይላል። ምክንያቱም ካልተመቸዋችሁ አሻሽሉኝ ግን አክብሩኝ ነው የሚለው እሱ። ካልተመቸው ምን ብላችሁ አክብሩኝ፣ ለእናንተ በሚመች መልክ አሻሽላችሁም ቢሆን ተጠቀሙብኝ ይላል። የት? የአንድ ሀገር ህግ። ወንጌል ግን እንደዚህ አይደለም። ከሰማይ የመጣ መፍትሄ ነው። ከሰማይ የመጣ መድኃኒት ነው። ከመለኮት ተወስኖና ታቅዶ የተሰጠ ነው። እየሰማን ነው። በተለይ አሁን ባለንበት ሰዓት ጥሩ እያደረጉ እያሻሻሉ እየተናገሩት ነው። እባካችሁ ወይ ተቃወሙት ወይ ተቀበሉት። ምን? ወይ ተቃወሙት ወይ ተቀበሉት። ይሰማል ግን በደንብ ስሙልኝ ይህን ቃል፣ ሌሎችም እንዲሰሙልኝ እፈልጋለሁ። ወንጌልን ምን በሉት? ወይ ተቀበሉት ወይ ተቃወሙት። ልታሻሽሉት ግን አትሞክሩ። ጳውሎስ የተባለው ሳኡል ሚስጥር ባልተገለጠለት ጊዜ ከፍተኛ ቅንዓት ነበረው። ለእግዚአብሔር ይቀናል፣ ለእግዚአብሔር ይሮጣል። ጌታ ኢየሱስ ክርስቶስ ግን በኃይል ተገለጠለትና ወደቀና ጌታ ሆይ አንተ ማን ነህ አለው። አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ። የመውጊያውን ብረት ብትቃወም ለአንተ ምን ይልብሃል? አዎ ይብስብሃል አለው። የሚቃወም ይድናል ማለት አይደለም፣ ይጠቀማል ማለት አይደለም። ነገር ግን ከሁለት አንዱን ማድረግ ነው። ተቃውሞ መጥፋት ወይ ደግሞ ተቀብሎ መዳን። ነገር ግን መሀል ላይ ሆኖ ልክ እንደ አንድ መንግስት ወይም እንደ አንድ ሀገር ወይም እንደ አንድ ህዝብ ህገ መንግስት ለማሻሻል የሚደረጉ የተናገራችሁትን ራሱ እንዲህ አድርገህ ባትናገር የሚልም ሞልቷል። እንዲህ ባይባልም የሚል ሞልቷል። ከሰው ከሆነ ባናሻሽለውም አይጠቅምም። ግልጽ ነው። ባይሻሻልም አይጠቅምም። ከሰው ያልሆነውን ግን ልናሻሽለው አንችልም። ከእግዚአብሔር የሆነውን ልናሻሽል አንችልም። እና እዚህ ጋር በጣም ጠንቀቅ ማለት አለብን። እውነት እንደምን ይከብሃል፣ ይጋርድሃል፣ ይከልልሃል ማለት ነው። ስለዚህ ከነዚያ በቀትር ሆነ በሌሊት ሆነ በጨለማ ሆነ በቀን ሆነ ከሚመጣ ነገር ምን አትሆንም። በየትኛውም ሰዓት ማለት ነው። በየትኛውም ሰዓት ከሚመጣ ነገር አትፈራም። አዳኝ እንኳን ቢኖር ማለት ነው። አዳኝ አለ አይደል አንተን የሚፈልግ ግን ከዚያ ምን አትልም፣ አትፈራም። አዳኝ አንተን ሁልጊዜ ሊያጠምድ የሚሮጥ አለ፣ መከራውን የሚያይ እሱ ይደክማል እንጂ አንተ ምንም አትሆንም። መጨረሻ ማን ይደክማል? እሱ አዳኙ ይደክማል። ታዳኙ ምንም ሳይሆን ማለት ነው። ታዳኙ ምንም ሳይሆን አዳኙ ደክሞ ወይ አርጅቶ ይሞታል፣ ወይ ታሞ ይተኛል፣ ወይ ኑሮ አስመርሮት ሀገር ይለቃል። ይሄ እንደው ህይወታችን ራሱ ብዙ አሳይቶናል። ብዙዎች አሉ የያዙትን ጩቤ የት ጥለው እንደሄዱ አናውቅም። ሀገር ለቀው ሁሉ ሄደዋል። ጩቤ ይዘው ሲያድኑ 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 ግን አልጨረሱትም። አደኑን ሳይጨርሱት ሳይሳካላቸው እነሱ ሲጠፉ ያየናቸው ብዙ ይኖራሉ። እዚያው ዝቅ ብሎ ያለው ደግሞ ምን ይለናል? በቀኝህ እንደዚያ ሆኖ ማለት በቀኝህ ሺህ ማን ነው? በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይኖችህ ብቻ ምን ትላለህ? ትመለከታለህ። ከዚያስ
የኃጥአንንም ውጥረት ታያለህ።
ተመልከቱ፣ በኃጥአንና በጻድቃን መካከል ያለው ልዩነት የምናደራድረው በድርድር የሚሆን አይደለም። ሽምግልና የሚገባበት ጉዳይ አይደለም። ሽምግልና የሚሰጠው አይደለም። በሁለቱ መካከል ልዩነቱ ይሄ ነው። መጽሐፍ ቅዱስ የሚያስተምረንን በመንፈስ መረዳት ካልቻልን ምድራችንና ዓለማችን አደጋ ውስጥ ትወድቃለች። እንዴ ይሏቸዋል። አንድ ነገር እውነቱን ብትነግሯቸው እንዲህ ቢሆንም እኮ ችግር የለም ይሏል። ምን የለም? ችግር በችግር ሆነው እኮ ነው። ችግር በችግር ችግር በችግር እርስ በርስ መስማማት አቅቷቸው አብሮ መኖር አቅቷቸው፣ ኑሮ አስመርሯቸው፣ ጤና አጎሳቁሏቸው እያለ አሁንም ማሻሻያ ይሰጣሉ ለእውነት። ከዚያ በኋላ አዎ እንዲህም እኮ ቢደረግ ችግር የለውም ይሏቸዋል። የችግር መፍትሄው በክርስቶስ ኢየሱስ የኃጢአት ስርየት ማግኘት ብቻ ነው። ይሰማል። ለዓለም ሁሉ ነው የምናወራው። ለችግር መፍትሄው በክርስቶስ ኢየሱስ የኃጢአት ስርየት ማግኘት ብቻ ነው። ከሰማይ የወረደ መፍትሄ ይሄ ብቻ ነው። ያለበለዚያ ማሻሻያ የለውም። ምርምር አያዋጣም። የሆነ ችግር ሲፈጠር ማለት ነው ሃይማኖታዊ መፍትሄ ፍለጋ ጥረት ይደረጋል። ምን ሃይማኖታዊ የሆነ በዚህ ነገር እንጸልይ ወይ ደግሞ አለ አይደል ለዚያ ለወቅቱ ምኑ አስጨንቋቸው ችግሩ አስጨንቋቸው ብቻ ለችግሩ ሲባል ንስሐ እንግባ። ሃይማኖቱ ምንድን ነው? ይሄ ሃይማኖታዊ መፍትሄ ተብሎ ነው። ግን መፍትሄ አይደለም። መፍትሄ አይደለም። ችግር ስለመጣ አይደለም። አሁን የሚታይ ችግር ስላየን አይደለም። መጀመሪያውንም ችግር ውስጥ ነን። መጀመሪያውንም ችግር ውስጥ ነን። ራሳችንም ችግር ነን። ምን እስካለን ድረስ ኃጢአትና በኃጢአት እስካለን ድረስ ችግርም ነን፣ አስቸጋሪም ነን፣ ችግርም ላይ ነን። ይሄንን ታዲያ አሁን ለማታለል ንስሐ እንግባ እንዳሉ በቅርቡ አካባቢ ሲናገሩ በጣም እኔ ደስ ብሎኝ ሰምቻለሁኝ። ብዙዎቹ ብዙ ተናግረዋል። እዚያ ጋር ግን የሰማሁት ምን የሚል ነበረ? ቤተ ክርስቲያን ውስጥ ሐራም ገባ፣ መስጊድም ውስጥ ሐራም ገባ። ስለዚህ አሁን ደግሞ ቤተ ክርስቲያንንና መስጊድን የሚያዘጋ ነገር መጣ። ስለዚህ ሐራሙን ማስወገድ ብቻ ያዋጣል አሉ። እሳቸው የሄዱበትን መንገድ መቀበል አይደለም። ሐራሙን ማስወገጃው መንገድ ቢታወቅ መልካም ነው። ያንን ማወቅ ያስፈልጋል ነው። ደግሞ እኛ ተከትለን ይህንን ሐራም ወይም ኃጢአት ሊወገድበት የሚችለው አንድ ነው ብለን መቅረብ መቻል ነበረብን። ግን በዚህ ቀዳዳ ሊገባ የቻለ አንድ እንኳን አልተገኘም። በር ከፍተዋል። በእውነት ነው። ይሄ መዘጋት፣ ይሄ መለያየት የመጣው ሐራም ወይም ኃጢአት ስለገባ ነው። ኃጢአቱን እናስወግድ ነው። ማስወገጃውን መንገድ ባይናገሩም ማስወገጃውን ደግሞ እኛ መናገር የለብንም። አዎ ማስወገጃውን መናገር አለብን። አይደለም HIV በመጣ ጊዜ ብዙ ተብሏል። በዓለም ዙሪያ ልዩ ልዩ ጦርነት በተካሄደ ጊዜ ብዙ ተብሏል፣ ብዙ ተነግሯል። በኢትዮጵያም እንዲህ መሰሎች በመጡ ጊዜ ብዙ ተነግሯል። ብዙዎችም ሰብሰብ እያሉ በጾም ጸሎት ንስሐ እንግባ ሲሉ አይተናቸዋል። መፍትሄው ግን ይህ አይደለም። መፍትሄው ኢየሱስ ብቻ ነው። በክርስቶስ ኢየሱስ የኃጢአት ስርየት ማግኘት ብቻ ነው። የለም ንስሐ ይባላል። ይሄ የኃጢአት ስርየት እኛ በምናደርገው ንግግር፣ እኛ በምናደርገው ፕሮግራም ላይ የተመሰረተ አይደለም። ለኃጢአታችን ስርየት ለመሆን ደሙን ያፈሰሰ ነፍሱን የሰጠ አንድ የእግዚአብሔር ልጅ ኢየሱስ ክርስቶስ አለና እርሱን በማመንና በመቀበል ብቻ የሚገኝ ነው። ብቻ ብቻ ብቻ፣ ሌላ ምንም ስለ ጮህነ አይደለም። ጌታ ሆይ ጌታ ሆይ ስላልን አይደለም። አሁን ብዙዎቻችን ኢትዮጵያን ማራት፣ ኢትዮጵያን እንዲበላት፣ ኢትዮጵያ አንተ ነህ አይደል እንዴ? ኢትዮጵያ እኮ ህዝብ እንጂ አፈሩ አይደለም። ታዲያ ህዝቡ ምን መሆን አለበት ነው? ህዝቡ በክርስቶስ ኢየሱስ ደም ከኃጢአቱ መንጻት አለበት ነው። የዘላለም ጉስቁልና ከኢትዮጵያ የማይወጣበት አንዱ ይሄ ነው። ለምን መሰላችሁ? ሌሎች ሙሉ በሙሉ ተቃዋሚ ናቸው። ችግር የለውም። አንድ ነገር እንድታውቁ ቅድም እያለ ወንጌልን ምን ማለት ወይ መቀበል። እኛ ግን ተቃዋሚም አይደለንም፣ ተቀባይ አይደለንም። ለዚህ ነው እንዲህ ያለ እግዚአብሔር በአንድ ወቅት ከከዳተኛይቱ እስራኤል ይልቅ አታላይቱ ይሁዳ ማን ነው? ከአታላይቱ ይሁዳ ይልቅ ከዳተኛይቱ እስራኤል ምን አለች? ጸደቀች አለ። ምን ያለችው? ከዳተኛይቱ ጸደቀች አለ። ምክንያቱም በቃኝ አልፈልግህም ብላ ሄደች አለ። ይቺ ግን እያታለለች ነው ያለው አለ። እኛ ስማችን ክርስቲያን ነው፣ የክርስቲያን ሕይወት ግን የለንም። ትምህርታችን አስቸጋሪ ነው። ስለዚህ ለዚህ ነው ይህንን የምናወራው። ስለዚህ የምንወስዳቸው ሃይማኖታዊም ፖለቲካዊም ልዩ ልዩ መፍትሄዎች ይኖራሉ። ትንሽ ምናልባት ለጊዜው ሊጠቅሙን ይችሉ ይሆናል፣ ግን ለጊዜው ነው። ዘላለማዊና ዘላቂ መፍትሄው ግን በክርስቶስ ኢየሱስ ደም መንጻት ብቻ ነው። ይህ ያስፈልገናል ነው እያልኩ ያለሁት። ይህ ያስፈልገናል። መጽሐፍ ቅዱስ አስፈሪ ነገር ይናገራል። መፍትሄ ይሆነኛል ብለው በተለያየ ችግር ጊዜ፣ በተለያየ ገጠመኝ ጊዜ አንዴ በዚህ በኩል አንዴ በዚያ በኩል መፍትሄ ፍለጋ ለሚንቀሳቀሱት መጽሐፍ ቅዱስ እንዲህ ይላል፣ መከራቸው ይበዛል ነው የሚለው። ምናቸው ይቀላላል እንዴ? አይደለም። መፍትሄ ፍለጋ ወደ ሌላ ለሚፈጥኑት ሰዎች መከራቸው ምን ይሆናል? ይበዛል፣ ይበዛል ይላል ዳዊት በ15ኛው ምዕራፍ መዝሙር ቁጥር 4ን ብታዩት እንደዚያ መከራቸው ይበዛል። የቁርባናቸውን ደም እኔ አላፈሰውም አለ። ስማቸውን ደግሞ በአፌ ምን አልልም አልጠራም። የነማንን? የነዚህን እንዲህ አይነቶቹን ወደ ሌላ የሚፈጥኑትን አምላክ አለን እግዚአብሔር አለን ይላሉ። ግን ምን የመጣለት ችግር የመጣለት ግን ብዙ ልዩ ልዩ መፍትሄ ፍለጋ ይሄዳሉ። ለምሳሌ ያህል ሁለተኛ ነገሥት ምዕራፍ 1 ላይ አንድ ሰው ታገኛላችሁ። አንድ ንጉሥ አካዝ ይባላል። እና ይሄ ንጉሥ ከሰገነት ወድቆ ነው ታመመና ተኛ። ታሞ ተኝቶ እያለ ይሄ ነገር ይሄ በሽታ እዚህ እሞታለሁ ወይስ እድናለሁ የሚል ሐሳብ ያዘው፣ ጭንቀት ያዘው። ከዚህ ጭንቀቱ ለማረፍ የት የሚኖረው ሰውዬ አይሁዳዊ ነው፣ እስራኤላዊ ነው። ግን ወደ ፍልስጤም ምድር ብዔልዜቡል ወደሚባለው አምላክ መልእክተኞችን ላከ። የት መፍትሄ ፍለጋ? ግን እኮ ቤተ መቅደስ አለው። ወደ ቤተ መቅደስ የሚሄድ ሰው ነው። እግዚአብሔር ብሎ ስም የሚጠራ ሰው ነው። የቸገረው ዕለት ግን መፍትሄ ያደረገው ማንን ነው? ብዔልዜቡልን ነው። አንድ ነገር አስባለሁ እኔ ልንገራችሁ። እግዚአብሔርን ለማወቅ ችግር ሲገጥም ቀጥ ብሎ ቆሞ ማየት፣ በቃ በእርሱ ተማምኖ ብሞትም ብጠፋ ምን ልበል ይሁን ብሎ፣ ያለዚያ እግዚአብሔርን ልናውቀው አንችልም። ልዩ ልዩ መፍትሄ እየፈለግንና ልዩ ልዩ ሩጫ እየሮጥን አናገኝም። ከዚያ እግዚአብሔር ኤልያስን ላከበት። አጭር ላርገው ሐሳቡን። ኤልያስን ላከ። ሄድና አካዝ እንዲህ እንዲህ አይነት መልእክተኞችን ወደ ፍልስጤም ምድር ብዔልዜቡል መልእክት እንዲያመጡለት ልኳል። አንተ ግን ቅደማቸው አለው። ቀደማቸው። ከተራራ ወረደና አገኛቸው። ወደ ነው የምትሄዱት? ንጉሱ አካዝ እንዲህ እንዲህ ብሎ ልኮን ነው። አይ እግዚአብሔር እንዲህ ይላል አላቸው። እናንተ ተመለሱ፣ ወደዚህ አትሄዱ። በእስራኤል ምን አለ? አምላክ አለ፣ ለእርሱ ባይመስለውም። ስለዚህ አንተ በእስራኤል አምላክ ስለሌለ ነው ወይ ብዔልዜቡልን ለመጠየቅ ወደ ብዔልዜቡል መልእክተኞች የላከው? ምን ስለሌለ ነው? አምላክ ስለሌለ ነው ወይ? ስለዚህ ተመለሱና እንዲህ በሉት፣ ከወጣህበት አልጋ አትወርድም ትሞታለህ በሉት። ይህንን መልእክት ይዘው መልእክተኞቹ ፍልስጤም ምድር ሳይደርሱ ብዔልዜቡልንም ሄደው ሳይጠይቁ እዚሁ መንገድ ላይ የሚናገር መጣ። ዳዊት የጸለየው ጸሎት፣ ኤልያስ የጸለየው ጸሎት፣ እንደገና የዮሳፍጥ የጸለየው ጸሎት፣ ኢያሱ የጸለየው ጸሎት፣ እንደገናም ሕዝቅያስ የጸለየው ጸሎት፣ የእነዚህን ጸሎት እዩት። በምናቸው ጊዜ በምን ጊዜ? አስቸጋሪ ነገር በተፈጠረ ጊዜ የጸለዩትን ጸሎት እዩት። ምን ይላሉ በጸሎታቸው መሰረት? የሚፈልጉት ሁለት ነገር ነው። ሁለት ነገር ነው። አንደኛው ይህ ሕዝብ አንተ በጩቤ በጦር በምን እንደማትዋጋ ያውቅ ዘንድ፣ እንዲሁ ግን ምን እንዳለህ ኃይል እንዳለህ ያውቅ ዘንድ። ሁለተኛው ምድር ሁሉ በእስራኤል አምላክ እንዳለ ያውቅ ዘንድ ይህንን አድርግ ይሉታል። እግዚአብሔር ደግሞ ይህን ይፈልገዋል አይደል? እግዚአብሔር ይህን ይፈልገዋል። ግን እንዲህ የሚል ጀግና የለም። ሁሉ ፈሪ ነው። ፈሪ ደግሞ ወደ እሳት ባህር ይጣላል። ባጭር ቃል ፈሪ ወደ እሳት ባህር ነው የሚጣለው። ለዛሬ ሩጦ ሊያመልጥ ይችላል። ለመቼ? ፈሪ ለዛሬ ሩጦ ሊያመልጥ ይችላል። ግን የእሳት ባህርን ማምለጥ፣ ፈርታችሁ ከእሳት ባህር አትድኑም። ምናልባት አሁን ከገጠማችሁ ችግር ግን አገር ለቆ መዳን ይቻላል። እዚህ ከሆነ ችግሩ አገር መልቀቅ እንደ ኑኃሚን፣ እዚያ ደግሞ ችግር ሲያገኝ ወደዚያኛው ሀገር መሄድ፣ እንደዚያ እያሉ የሚኖሩ ሰዎች የሉም ማለት አይደለም፣ ይኖራሉ። ግን ከእሳት ባህር የሚያድን የለም። እዚያ ግን ወዴት ይሮጣል? ሁለተኛው ሞት ሲመጣ ግን ማምለጫ የለም። ችግር ሲመጣ ወደ ሌላ የሚፈጥኑ ሰዎች መከራ ያበዛሉ። ወደ ሌላ የሚፈጥን ህዝብ መከራ ያበዛል። መከራውን እየጨመረ ነው የሚሄደው። ነገር ግን ንስሐ ገብቶ በክርስቶስ ኢየሱስ ደም የኃጢአትን ስርየት ተቀብሎ ሰማያዊ ዜጋ ቢሆን ግን ይልቁንም በዚህ መከራ በሞላበት ዓለም መኖርን አይፈልግም። መፍትሄ ፍለጋ አይደለም የሚሄደው፣ እንደውም መሄድ ይፈልጋል። ትቶት ይጠላዋል፣ ይንቀዋል። ግን ለዚያ ያልታደለ ነው። ዓይኑ ይከፈት ዘንድ የሚበልጠውን ያገኝና ያይ ዘንድ ግን በክርስቶስ ኢየሱስ ደም የኃጢአትን ስርየት መቀበል አይፈልግም። ትውልድ ያለበት ችግር ይሄ ነው። መፍትሄ የሚያስፈልገው አይሆን ነው። ስለዚህ ንስሐ ባትገቡ ሁላችሁ ምን ትሆናላችሁ? እንዲሁ ትጠፋላችሁ የሚለው ለዚያ ነው ኢየሱስ። ጸድቀናል እያላችሁ የምትታለሉ ነገር ግን ችግር በመጣ ጊዜ መፍትሄ ፍለጋ የትም የምትንከራተቱ፣ ጸድቀናል ከተባለ በኋላ እኮ ጻድቅ ልብ በሉ፣ ከእምነት ወደ እምነት የማንን ጽድቅ ሲገልጥ ነው? የእግዚአብሔርን ጽድቅ ሲገልጥ ነው። ምን የሚባለው ጻድቅ ተብሎ ሊጠራ የሚችለው? ያለዚያ ጻድቅ ተብሎ አይጠራም። ለምሳሌ ያህል ችግር የገጠመው ዕለት ወዴት የሚዞር አቅጣጫ ቀይሮ መፍትሄ ፍለጋ እንደ አካዝ የሚሄድ ልንገራችሁ፣ ሳኦል የተባለው ንጉሥ ማለት ነው። መታዘዝ አቃተው። አይታዘዝም፣ አይታዘዝም፣ አይታዘዝም። ከዚያ በኋላ እግዚአብሔር ናቀው። ስለዚህ ከእግዚአብሔር ዘንድ ምንም እድል ፈንታ አጣ። ለገጠሙት ችግሮች እግዚአብሔርን በካህንም በቱሪምም በሙሚም በዚህም ልጠይቅ ቢል እግዚአብሔር ዝም አለው። ኡሪምና ቱሚም አምጡልኝ አለ። ጠየቀ፣ እግዚአብሔር ዝም አለ። ካህኑ ቀረበ፣ ጠየቀ፣ እግዚአብሔር ዝም አለ። በቃኝ አለ። አሁን ማን ዝም ብሏል? እግዚአብሔር ዝም ብሎኛል። በቃ አሁን አለ ድሮ ማለት ነው መጀመሪያ ላይ ሲነግስ ጠንቋዮችን፣ ሟርተኞችን ሁሉ ከእስራኤል ምድር ያጠፋ ነበር፣ ይገል ነበር። አሁን ግን ልብሱን ቀይሮ ማለት ነው ወዴት ሄደ? ወደ ሙታን ሳቢ። ምኑን ቀይሮ? እንዲህ አይነት ሰዎች መከራቸው ይበዛል። ምናቸው ነው የሚጨምረው? መከራቸው ነው የሚጨምረው። መፍትሄ ከሌላ ቦታ የሚፈልጉ፣ መፍትሄ ከእግዚአብሔር ውጭ እንደሌለ ማወቅ የተሳናቸው ሰዎች መከራ ይጨምራሉ። መከራቸው አይቀንስም፣ ይጨምራል፣ ይቀጥላል። ሄደ ሄደ በኋላ ሌላ ሰው መስሎ ነው፣ እሷ ፈርታ እምቢ እንዳትል ማለት ነው። ሄደና ሲያናግራት አይ አለች፣ ሳውል ከሰማ ይገለኛል አለች። ሕያው እግዚአብሔርን ለሳውል አልነግርም ማለት እሱ ማን ነው? ያለ አሁን ያለን ትውልዶች እሱ ማን አይደለም? ሳውል አይደለም። ግን ለማን አልነግርም? ሕያው እግዚአብሔርን አለት። በማን ነው የሚምለው? ሕያው እግዚአብሔርን ያውቃል? አይ ሕያው እግዚአብሔርን ያውቃል። እግዚአብሔር ሕያው ነው እንዴ ለሱ? እግዚአብሔር እኮ ሕያው አይደለም። ለሱ ሕያው ሙታን ሳቢ ናት። የሄደው ወደ ማን ነው? እግዚአብሔር ሕያው ከሆነማ ወደ ሕያው እግዚአብሔር ነው የምንሄደው። እግዚአብሔር ሕያው መሆኑን ራሱ እኮ አናውቅም።